ሻያችን ፈልቷል። እየጠጣን ነው እንግዲህ አብረን እንጠጣ።
Cheers.
Cheers.
ሻይ።
በሻይ ማለት ነው።
በሻይ ነው። ያውቁኛል አድማጮቼ ሁሌ ሻይ ወይ ውሃ ይዤ ስመጣ። ስለዚህ ለምደውታል በዩቲዩብ።
እኔም እኮ አድማጭሽ ነኝ። አዎ።
እሺ።
አንዳንዴ ሰዎች አለ።
Hi አንከር።
Hi አንከር።
ውሻችን ዛሬ በጣም ለመግባት ፈልጓል ከኛ ጋር።
በጣም።
እናስገባዋለን ጸባይ ሲኖር እንግዲህ።
Hi. So ምንድነው ሌሎችን ለመረዳት ከዛ ለማስረዳት አለን አይደል?
አዎ።
አምስተኛው ልምድ። ከዛ ወደ ስድስተኛው ልምድ ስንሄድ ስድስተኛው ልምድ synergize ነው። ይሄ ማለት አንድ ላይ አብሮ መስራት፣ like እኔ በዛ ነው እኔ ማስረዳው አብሮ መስራት።
ልክ ነው።
እንዴት ነው አንቺ?
ልክ ነው። አዎ። Synergize ማለት አብሮ መስራት እንዴት ነው? ከአንድ የሆነ አባባል ነበረ በአማርኛ።
ለአንድ ሎሚ ነው እሱ ነው።
አይ እሱ አይደለም፣ እሱ ለአንድ ሰው ሸክሙ ነው፣
50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ምንድን ነው የሆነ ነገር ነው።
አዎ፣ እሱም ይሆናል ነገሩ። ልክ ነሽ። Because ይቀላል አለ ብዙ ሰው ሲሆን፣ ግን እንደዛ ሳይሆን ምንድን ነበረ? አንድ ሰው ብቻ እንዴት ነው? አንድ ብርቱ ሁለት መድኃኒቱ፣ እሱን ነበር ለማለት ፈለኩት።
Okay፣ እሺ።
አንድ ብርቱ ሁለት መድኃኒቱ አይደል? እንደዛ አይነት ነገር አለ። ከተሳሳትኩ አስተካክልኝ፣ መጻፍ ይቻላል ከስር comment ላይ ትክክለኛውን አባባል። ግን እንደዛ መሰለኝ፣ አንድ ብርቱ ሁለት መድኃኒቱ። ያ ማለት አንድ ሰው ከሚያደርገው ሁለት ሰው ሲሆን የተሻለ ነው። በተሻለ ለውጥ ማምጣት ይቻላል። እና አባባሉን ከተሳሳትኩ እንደዛ ነው ግን ለማለት የፈለኩት፣ ሰው ይቅርታ።
አስተካክሏት።
አዎ። ስለዚህ ሁልጊዜም ቢሆን ስንተባበር የተሻለ ውጤት ማምጣት እንችላለን። ስንተባበር ጥሩ ውጤትን ማምጣት እንችላለን። አንድ ብቻችንን ሆነን ከምናደርገው የተሻለ ነገር መስራት እንችላለን ስንተባበር። ግን ያንን ለማድረግ ቅድም ያልናቸው ነገሮች ያስፈልጋሉ አይደል? ሰዎችን መረዳት፣ እኛ እኔን ብቻ ተረዱኝ ሳይሆን እናንተ ምንድን ነው ያላችሁ ነገር የሚለውን ነገር ሲኖረን ነው ከሰው ጋር አብረን መስራት የምንችለው አይደል?
በጣም ጥሩ። Yeah፣ እና ደግሞ ሶስቱን የመጀመሪያዎቹን በራሳችን መቆም የምንችልባቸውን ልምዶች ያስፈልገናል።
Definitely.
እኔ በራሴ መቆም ስችል ከሰው ጋር ስሰራ ተከባብረን ኦ ይሄ ሰው ምን ነው like እኩል ምንድን ነው confidence ወይም በራስ መተማመን ተሰምቶን ከሰው ጋር መስራት እንችላለን። ስለዚህ ሁሉም የተያያዘ ነው። ከአንድ ጀምሮ እስከ ሶስት፣ ከዛ ደግሞ የቀሩትንም አንድ ላይ።
ልክ ነሽ። በጣም ልክ ነሽ። አዎ። እሱ ብቻ ሳይሆን ከ1 እስከ 3 ያለውን አውቀን ለምደን እሱ ላይ በራሳችን ላይ ሰርተን እዛ ላይ ለውጥ አምጥተን ደግሞ ወደዚህ መምጣታችን የሚረዳን ነገር ምንድን ነው? ጣት እንዳንቀስር ያደርገናል። ሁልጊዜ ሰዎች የሆነ ነገር በተፈጠረ ቁጥር የእንትና ጥፋት ነው፣ የእኔ እንደዚህ መሆን የእሷ ጥፋት ነው የሚባል ነገር እንዳይኖር ያደርጋል። ለምን? እኛ ራሳችን ነን ኃላፊነት የምንወስደው ለህይወታችን የሚለውን ነገር ስላለ እሱን ይዞ ለዛ ነው ይሄንን ቪዲዮ ለማየት ያኛውን እዩ ያልነው።
ኃላፊነት እንወስዳለን ለእያንዳንዱ ነገር
እና እነሱ በጣም ወሳኝነት አላቸው።
መጀመሪያውም በደንብ
ራሳችንን ሰው ላይ በአንተ ምክንያት ነው፣ በአንቺ ምክንያት ነው፣ በመንግስት ነው፣ በህብረተሰብ ነው፣ በኢኮኖሚው ነው
ቤተሰቦቼ፣ ኢኮኖሚው ነው፣ በባሌ ነው፣ በሚስቴ ነው ምናምን፣ yeah።
የሚባሉ ምክንያቶች የሚባሉ ነገሮችን ትተን እሱን ማሸነፍ እንድንችል በራሳችን እንድንቆም ይረዱናል ሶስቱ። አሁን እዚህ ላይ ስንመጣ ደግሞ ከሰው ጋር እንዴት ነው ማድረግ የምንችለው ነው።
ከሰው ጋር
እና synergize ማድረግ ማለት በቃ አብረን አብረን መስራት፣
ለአንድ ዓላማ አንድ ላይ like ወደ ዓላማው አብረን መጓዝ ወይም አብረን መስራት ነው። እና መጽሐፉ ላይ በጣም ደስ የሚል አንድ ምንድን ነው የሰጠው ምሳሌ አንድ ሲደመር አንድ በሂሳብ ሁለት ነው። ግን አብረን ስንሰራ አንድ አይነት ዓላማ ኖሮን አንድ ሲደመር አንድ ሶስት ነው። በ maths በሂሳብ ላይ sense አይሰጥም፣ ግን በስራ ላይ ስናስበው እኔ ያለኝን ያ ሰው የበለጠ ያደርግልኛል፣ እኔም የዛን ሰው የበለጠ አደርግለታለሁ። ስለዚህ ያ አንድና አንድ እኔ ማመጣው ያ ሰው የሚያመጣው ከዛ ደግሞ ያ እርስ በርስ የተጨማመርነው ነገር 0.5 0.5 ሆኖ ሶስት ይሆናል ማለት ነው። እና ይሄ like በብዙ ነገር በስራ ዓለምም በህይወታችንም ላይ አብረን ስንሰራ አንድ አይነት ዓላማ ይዘን የበለጠ ያደርገዋል። ግን ደግሞ ያው ሜሪያም በጣም ጥሩ አድርገሽ ነው እንትን ያልሽው። ለመድገም ያህል
No፣ በጣም አሪፍ ነው እያስረዳሻለሽ። በነገራችን ላይ go on።
እሺ፣ ለመድገም ያህል መጀመሪያ በራሳችን ቆመን ከዛ በራሳችን ቆመን ያንን ነገር ሌሎችን መረዳት ችለን like ማዳመጥ፣ ሌሎችን የራሳቸው ሶስቱን አሟልተን ከዛ አራትና አምስትንም አሟልተን አራት
Win win.
Think win win፣ ከሌሎች ጋር በፉክክር ምናምን ሳይሆን እንዴት ነው ሁለታችን የምናሸንፈውን፣ እንዴት ነው ሌላ ሰው የምረዳው፣ ከዛ በኋላ እንዴት ነው የኔን እንዲረዱኝ ማደርገው፣ ከዛ በኋላ አብረን ስንሰራ በጣም አሪፍ እና ስኬታማ ያለው ተወዳጅ የሆነ ነገር ይመጣል ነው መጽሐፉ የሚያስረዳው። እሱ ደግሞ sense ይሰጣል በጣም።
በጣም።
እንደዛ ነው። Yeah.
አንድ ብርቱ ሁለት መድኃኒቱ ነው ማለት ነው። ስለዚህ ስድስተኛው ስድስተኛው ልምድ መለመድ ያለበት እሱ ነው።
በጣም አሪፍ። ስድስተኛው እንደዛ ነው።
በዚሁ ወደ ሰባተኛው ብንገባ ምን ይመስልሻል?
ወደ ሰባተኛው እንግባ። ሰባተኛው sharpen the saw። So ምንድነው ይሄ? ሚሪያም ወደ አንቺ።
ወደ አማርኛ እንተርጉመው። እሺ።
አሽሉት።
ቢላችሁን ሞርዱት።
ቢላችሁን ሞርዱት
ማለት ነው። እንዲሁም ጥሩ ሀሳብ መጣልኝ። አይገርም? ቢላውን ማለት አሁን የመጣልኝ ለመተርጎም ስሞክር ቢላ እንዴት ነው ስንጠቀምበት ስንጠቀምበት እኮ እየዶለዶመ ይሄዳል።
በጣም።
አይደል? እየቀነሰ
ሽንኩርት ሲከተፍበት ምናምን everyday።
ምንም ይክተፍበት እየቆየ ሁሌ የምትጠቀሙበት ከሆነ እየዶለዶመ ይመጣል። እርግጠኛ ነኝ kitchen ላይ የምትሰሩ ሰዎች ታውቁታላችሁ።
No፣ የሽንኩርት የሽንኩርት ቢላ ቶሎ ነው የሚዶለድመው።
ማትሰሩ ካላችሁ ስሩ ብያለሁ። Really?
Everyday ከሆነ ከሌሎቹ በላይ ማለት ነው።
ከሌሎቹ
Yeah.
ስለዚህ ምን መደረግ አለበት? መሞረድ አለበት።
ግዴታ፣ yeah።
አይደል? ሲሞረድ እንደ አዲስ ነው እኮ የሚሰራው። በጣም ኃይለኛ ነው የሚሆነው ስትሞርጁ ቢላው የፈለገ እድሜ የቆጠረ ቢሆን ማለት ነው።
ያፈጥንሻል። Cook ስታደርጊ አሪፍ ቢላ ከሆነ ባንዴ።
እንደዛ። ስለዚህ እኛም በዕለት ተዕለት ኑሯችን ውስጥ ሁል ጊዜ ራሳችንን መሞረድ አለብን። ያ ማለት የምንሞርድባቸው ነገሮች አስቀምጦታል። አራት ነገሮች አሉ ራሳችንን መሞረድ ያለብን ነገሮች። Physically በሰውነታችን፣ አሁን ሰውነታችንን መሞረድ ማለት ስፖርት መስራት ሊሆን ይችላል፣ ዝም ብላችሁ walk ማድረግ ሊሆን ይችላል። ብቻ ለሰውነታችሁ የምትበሉት ምግብ ሊሆን ይችላል። ሰውነታችን የምንሞርድበት መንገድ ነው እሱ። ሁል ጊዜም ቢሆን መሞረድ ያስፈልገናል። አለበለዚያ ልክ እንደ ቢላው እኛም እንደዶለዶማለን። አማርኛው ጥሩ ላይሆን ይችላል ሰው፣ ግን እንደዛ ማለት ነው። So አንደኛው ራሳችን የምንሞርድበት ነገሮች physically ነው ማለት ነው። ሁለተኛው ደግሞ በአይምሯችንን መሞረድ ነው ብሎ ያስቀምጠው። አይምሯችን የምንሞረድበት መንገድ ብዙ ነው። ለምሳሌ እናንተ ይህንን ቪዲዮ ቁጭ ብላችሁ እየተመለከታችሁ ያላችሁት አይምሯችሁን ለመሞረድ ስለፈለጋችሁ እና ፈቃደኛ ስለሆናችሁ ነው እንጂ መአት ሺህ ቪዲዮዎች አሉ። ሌላ ነገር ማየት ትችላላችሁ።
Class መውሰድ፣ መጽሐፍ ማንበብ፣ ማአት ማአት መንገዶች አሉ።
በትክክል። በትክክል። ስለዚህ እናንተ ይህንን ቪዲዮ የመምረጣችሁ ራሳችሁን ለመሞረድ ዝግጁ እንደሆናችሁ ያሳያል። አይምሯችሁን ለመሞረድ ዝግጁ እንደሆናችሁ ያሳያል። እና ስለዚህ እንዳልሽው በተለያዩ መንገዶች እንደዛ አይምሯችን ደግሞ መሞረድ እንችላለን።
እንችላለን።
ሌላው ሶስተኛው እንድንሞረድበት ያስቀመጠልን ነገር አንቺ እንትን ትይዋለሽ?
Yeah, emotional እና social። ይሄ ማለት like ውስጣችን ምን እየተካሄደ ነው ያለው፣ ምን እየተሰማን ነው ያለው፣ ስለ አለን አካባቢያችን እና ስለ ራሳችን ኑሮ የተሰማን ያለው ነገር ከራሳችን ጋር check ማድረግ፣ ቁጭ ብሎ like የህይወታችን ላይ የሚሰማንን ነገር በህብረተሰብ ከአካባቢያችን ካለው ከቤተሰባችን ጋር፣ ከጓደኞቻችን ጋር፣ አብረውን ከሚሰሩ ባልደረቦቻችን ጋር ያለንን ነገር፣ የሚሰማንን ነገር ቁጭ ብሎ ማሰብ እና ያንን ነገር ማወቅ፣ ምን እየተሰማኝ ነው፣ ደስተኛ ነኝ ወይ የሚለውን ነገር ማወቅ፣ ከዛ በኋላ እኔ ደስተኛ እንደሆን ምን ማድረግ አለብኝ የሚለውን ነገር ራሳችንን ወደዛ እንድናስብ፣ ዝም ብሎ ችግሩ ላይ መቀመጥ ሳይሆን ደስተኛ ካልሆንኩኝ አንድ ነገር ላይ ማሰብ፣ እንዴት አድርጌ ነው የምቀይረው የሚለው እሱ ራሱ መሞረድ ነው። ከዛ ሌላ የሚያስደስቱንን ነገሮች ህይወታችን ላይ በማምጣት፣ ለምሳሌ ከህብረተሰብ ጋር የሚለው ቤተሰቦቻችን ጋር አባት ወይም እናት ከልጆቻቸው ጋር ጊዜ ማሳለፍ በጣም አስፈላጊ ነገር ነው። ይሄ ትልቅ የሚሞርድ ነገር ነው። Like life ኣችን ላይ ደስተኛ እንሆናለን። Like በዛ ጊዜ ደክሞኛል ምናምን ልንል እንችላለን፣ ግን በሰፊው ጊዜ ስናየው በጣም አስፈላጊ ነው። ከቤተሰብ ጋር ልጅ ከሆንም ከእድሜያቸው የጨመሩ ካሉ ቤተሰቦቻችን ጋር ጊዜ ማሳለፍ፣ ለእነሱ ታዛዥ መሆን፣ ትህትና እና የመሳሰሉ ነገሮች መሞረድ ናቸው እነዚህ። ምክንያቱም ቅር አይለንም ጊዜ ሲያልፍ ብዬ
ልክ ነሽ። No, አሪፍ ነው። ልክ ነሽ። አራተኛውስ?
አራተኛው spiritual ነው። ይሄ ማለት መንፈሳዊ ነው። ይሄኛውም ልክ እንደ ሌሎቹ ነገሮች ራሳችን ያለንበትን ቦታ አይተን ከዛ እንዴት አድርገን ወደ ምንፈልገው ቦታ መሄድ እንችላለን የሚለው ደጋግሞ መምጣት፣ ደጋግሞ ማየት፣ ደጋግሞ ማሰብ፣ በሃይማኖታችን ሊሆን ይችላል ወይም በራሳችን በምናነበው ብዙ ሁለት ትላልቅ ሃይማኖቶች ክርስቲያን እና ሙስሊም አለ በኢትዮጵያ።
በዓለም ደግሞ ብዙ አይነት ሃይማኖቶች አሉ እና በዛ እና ከዛም ባለፈ በራሳችን እንዴት ነው ግንኙነት ያለን ከ spiritual ወይም ከመንፈሳዊ ዓለም አስተሳሰባችን ጋር ያለውን ነገር ራሳችንን እየጠየቅን እንዴት ነው እኔ ወደምፈልገው መንፈሳዊ ህይወት መሄድ የምችለው የሚለው ደጋግመን ያንን ጥያቄ መጠየቅ እና ምንችለውን ነገር ማድረግ። እና በጠየቅን ቁጥር እና ምንችለውን ባደረግን ቁጥር like ህይወታችን ላይ ያሉት ሌሎች ነገሮችም ልክ እንደዛ እነዚህ ስድስቱን ልምዶች በመጠቀም ያንን ነገር ማስተካከል እንችላለን እና ደስተኛ የምንሆን ይመስለኛል። የምትጨምሪው ነገር ካለ?
ልክ ነው። ደስተኛ መሆን ብቻ ሳይሆን እያሻሻልን እንሄዳለን። በቃ ልክ እንደ ቢላው የሆነ ቦታ ላይ ደርሰናል። ሁላችንም አሁን ባለንበት የምትመለከቱኝም እኛም ደርሰናል። ይሄ ነገር ግን እንዳለ አይቀርም። እንደዚሁ እንዳለ ነው ልንቆይ አንችልም። የማናሻሽለው ከሆነ፣ በየጊዜው ማንሞርደው ከሆነ ራሳችንን ወደታች ነው የምንሄደው። እንደዚህ ብሎ ነገር የለም። Because ይሄ
ትቶሽ ይሄዳል።
ነገሩ ትቶሽ ይሄዳል። ብዙ ነገሮች ይቀይራሉ። አንቺ እዚህ ጋር ትቀሪያለሽ።
አንቺ እዚህ ጋር ትቀሪያለሽ። እሱ ደግሞ መውደቅ ነው።
ስለዚህ ደግሞ መውደቅ ነው። ስለዚህ በቁም እንደመሞት ነው እሱ። ሁል ጊዜ ራሳችንን መሞረድ ያለብን ለዛ ነው። Spirituality የሚለውን አሁን ይሄ መንፈሳዊ የሚለውን በጸሎት ሊሆን ይችላል። ምናልባት የበለጠ connect የምታደርጉት ዳዊት ስትደግሙ ሊሆን ይችላል። ዳዊት መድገም ሊኖርባችሁ ይሆናል። እንደ ሁኔታው መጽሐፍ ቅዱስ ማንበብ፣ ቁርአን ማንበብ ሊሆን ይችላል።
መካ ደርሶ መምጣት የሚችል ከሆነ አንድ ሰው የሆነ ወይ ምንድን ነው መንፈሳዊ ከሆነ ሰዎች ጋር ሄዶ መነጋገር ሊሆን ይችላል። ብዙ መንገዶች አሉ።
ብዙ መንገዶች አሉ። ሃይማኖትም ለማይከተል ሰው ደግሞ meditate ማድረግ ሊሆን ይችላል። እሱም አንድ እንትን ነው። እንደዛ connect የምናደርግበት መንገድ የተለያዩ መንገዶች አሉ። ግን በእነዚህ በአራት መንገዶች በየጊዜው ራሳችን ማሳደግ አለብን ሀሳቡ። በየጊዜው ራሳችንን መሞረድ አለብን፣ ማሻሻል አለብን።
ራሳችንን መጠየቅ፣ የቱ ጋር ነው ያለሁት፣ ደስተኛ ነኝ ወይ ባለሁበት ቦታ፣ ተደጋግሞ ማሻሻል እና ሁሌ ብቻችንን አይደለንም ደግሞ ከሌሎች ጋር ካለን ከህብረተሰባችን ጋር፣ ከዚ እሱም አለ ከህብረተሰብ እና ከ emotional እና social ነው። እሱንም እያየን አብረን ነገሮችን check እያደረግን ከራሳችን ጋር ያለንን ተጠቅመን ባለንበት ማሻሻል ሁሉን ነገር።
በተቻለ አቅም በቃ ለውጥ ሁሌ መሻሻል፣ ልክ ነሽ። በቃ በተቻለ አቅም ሁል ጊዜ እሱ ላይ መስራት ነው። እነዚህ ናቸው ሰባቱ የውጤታማ የሆኑ ሰዎች ባህሪያት፣ ብዙ ጊዜ የሚያሳዩቸው ባህሪያቶች። ይሄ ነገር በነገራችን ላይ ብዙ አመት ጥናት አድርጎ፣ ስንት ዓመት እንደሆነ ታስታውሻለሽ? ከ20 ዓመት በላይ መሰለኝ የሚለው ጥናት አድርጎ የጻፈው መጽሐፍ ነው። እነዚህ ውጤታማ የሚባሉ ሰዎችን ግን ከመዝጋታችን በፊት አንዳንድ ነጥቦች ነበሩ በጣም መነሳት ያለባቸው ብዬ የማስበው፣ እኔም አሉ ኤማም ይኖራታል። እነሱን እስቲ ትንሽ እንዳሳቸውና ከዛ እናጠቃልላለን። እና ውድ አድማጮቻችን፣ እስካሁን እየተከታተላችሁት የነበረው እንግዲህ The Seven Habits of Highly Effective People ወይም ሰባቱ በጣም ወሳኝ ልምዶች መልመድ ያለብን effective የሆኑ ሰዎች፣ ውጤታማ የሆኑ ሰዎች የሚያሳዩቸውን ባህሪያቶች ነው እየተነጋገርን ያለ ነው። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ እስቲ በዛ like አሳዩ። ጣለን ከኛ ጋር ስለነበራችሁ በጣም አድርገን እናመሰግናለን። ኤማንም እናመሰግናለን። በሚቀጥለው እንገናኛለን። Bye።